እና ለሀሙ የእውነቴን ነው የምላችሁ በጣም ምርጡ ነው የበሰለው። አሰራሩ የሌለ ነው። ሰርታችሁ ሞክሩት። ዘይት የለው ምን የለው፣ በራሱ ውሃ ብቻ ነው የሚበስለው። እና በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Like፣ share ማድረጋችሁን ግን እንዳትረሱ እናንተ ስስታሞች ማለት ነው። Bye bye። አሁን እንደምታዩት لحم ኡን በዚህ መልኩ ደርድሬያለሁ። እንደዚህ ከደረደርኩ በኋላ فرن ውስጥ አይሆን የማበስለው፣ ከላይ oven ውስጥ አልከቶም፣ ከላይ ነው ማለት ነው የማበስለው። በጣም መጠኑን እሳቱን ቀንሳችሁ የጋዙን ለ2 ሰዓት ያክል አብስሉት። ስጋ አይደል እንዴ ሰውየው? ከሀገራችንም እኮ ቶሎ አይበስልማ። እና እስከ መጨረሻ ተከታተሉ፣ የትም እንዳትሄዱ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ፣ ነባሮቹ ደግሞ የተለመደው ትብብራችሁን like፣ share በማድረግ አሁንም አበረታቱኝ እላለሁ። ወደ ስራዬ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። ውድና የተከበራችሁ የሸቃሊት ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። በጣም ቀላል ግን ተወዳጅ የሆነ ምግብ ነው ይዤላችሁ የመጣሁት። ያው ብዙዎቻችሁ የምታውቁት ነው የሚሆነው፣ ግን ማያውቅም ሊኖር ይችላል ማለት ነው። እኔ ድሮ አላውቅም ነበር እና ቀለል ያለ የ لحم مشوي አሰራር ነው የማሳያችሁ። እንደምታዩት ከዚህ ላይ የቅልጥም ስጋ አለኝ ማለት ነው። አልተቆረጠም። አንድ ትልቅዬ ብስሚላህ የቅልጥም ስጋ አለኝ። እንደምታዩት ስብ በስብ የሆነ ቆንጆዬ ስጋ ነው። እንግዲህ በተለይ ስጋ የምትወዱ ሰዎች ማለት ነው እንድሰሩ ትጋብዛችኋለሁ። የተቆራረጠ ቢሆን ችግር የለውም፣ ግን እንደዚህ አንድ ወጥ ቢሆን ይመረጣል እንጂ ማለት ነው። እና ይሄን አሁን እንዴት ነው መሽዊ የሚሰራ የሚለውን ነው የማሳያችሁ። እንደምታዩት የሚያስፈልጉ ግብአቶች ከዚህ ላይ ተዘርዝረዋል። ዝንጅብል እንደዚህ በወፍራሙ ቆርጬ፣ እንዲሁም የማያቃጥለው ቃሪያ፣ እንዲሁም ደግሞ ነጭ ሽንኩርት ልጬ ሳልከትፍ ማለት ነው። እንዲሁም ቀይ ሽንኩርት እንደዚህ በክብ በክቡ በወፍራሙ ቆርጫለሁ። ከዚህ ላይ ደግሞ ورقة غار የሚባለው አለኝ። እንዲሁም ደግሞ ከዚህ ላይ አንድ ማጂ አለኝ ማለት ነው። ከዚህም ደግሞ ቤት ውስጥ ያሉ ቅመሞችን ሁሎችንም የሚያስፈልገኝን መጠን ያክል ቀላቅሌ ተጠቅሜያለሁ ማለት ነው። እና ይሄም አለ። ከዚህ ላይ ደግሞ ዘይት ዘይቱን አለ፣ እሱን እጠቀማለሁ። እንደገና مشوي የምሰራ በ فرن ሳይሆን በድስት ነው የምሰራው ማለት ነው። ያኔ فرن ውስጥ ሳይሆን ከላይ ነው የማበስለው ማለት ነው። Oven ውስጥ አይደለም። እንደምታዩት በጣም በስሱ ድንች ከትፌ ከስር አድርጌበታለሁ ማለት ነው። ይሄንም ለማድረግ ያስፈለገኝ እንትኑ ስጋው ከስር እንዳይያዝብኝ እሱን ለመከላከል ነው ማለት ነው። እና አሁን የመጀመሪያ ስራ የሚሆነው ብስሚላ لحم ኡን በደንብ አጥባችሁ ደሙ እስከሚንጠፈጠፍ ድረስ ጠብቁት። ደሙ ካለ ጥሩ አይደለም እና አሁን لحم ኡን ብስሚላ لحم ኡን ጨምሬያለሁ። ከዛ ትንሽ ዘይት ዘይቱን የምጨምረው፣ ስጋው ራሱ በጣም ስብ ነው ማለት ነው። ትንሽ ዘይት ዘይቱን ጨመርኩ። ከዛ ይህን በደንብ ሁሉንም አዳርሰዋለሁ ማለት ነው። እንደዛ አዳርሰዋለሁ። ከዛ እንዳልኳችሁ ያቀረብኩትን ቅመም እጨምርበትና ቅመሙንም አሁንም ደግሞ በደንብ እንዲዋሃድ አድርገዋለሁ ማለት ነው። አቤት ካሜራማን! አይ ሸቃሊት እኮ እንደው ግን እኮ ጀግና እኮ ነች። የእውነት ጀግኒት ሸቃሊት የእውነት ለእኔ ማለት ነው። በዓለም ላይ እንደ ሸቃሊት አይነት ጀግና የለም። ለከረሉ እንዲያምርላችሁ ትንሽዬ የከረል ጨምሩበት። የከረል ከሌላችሁም ችግር የለም። ምድረ ባለው እርድ እሱን ጨምሩ ማለት ነው። ምክንያቱም ስጋው ሲታይ ከረሉ እንዲያምር ማለት ነው። እና እንደምታዩት ነው። አሁን ይህን በደንብ ቅመሙ እንደዚህ ይደረግለታል። እኔ ስጋ አልበላም። የአረብ ሀገር ስጋ መስራት ነው ስራዬ ማለት ነው። አልወድም። አረብ ሀገር ብቻም ሳይሆን ከሀገራችን እያለን እውነት ለመናገር እርጥብ ስጋ ብዙም አልወድም። እንዲሁም ደግሞ ሰው ቤት ሄጄ ስጋ አልበላም ማለት ነው። ቤት የታረደ ብቻ ሲሆን ነበር የምበላው እና አሁንም ከዚህ አልችልም መብላት እላቸዋለሁ። ሰውዬው እኔ ነኝ ያረድኩት እንደዚህ ምናምን ይለኛል፣ ግን ወፍ የለም። ምክንያቱም ማለት ስጋ በጣም አሪፍ ስጋ ነው፣ ግን በቃ አንዴ ምንድን ነው የሚባለው አልቀበልልኝ አለ። ካልተቀበለ ደግሞ መመገብ ከባድ ነው። አሳም እኮ የማይበሉ አሉ። እኔ አሳ ሁሉንም አይነት ባይሆን የተወሰነ አሳ እበላለሁ። ሀይር ስልክ የጨለመብኝ እናንተ ምን አስቦት ነው? አረ በህግ አምላክ ምኖት ነው ሲያስጠላ። አንተ ሸማይዝም እንደ ሸቃት ባልጇ እየታገለች እየቀረጠች እና እንደምታዩት አሁን ቅመሙን በዚህ መልኩ እንትን ካልኩ በኋላ ወስጄ እዚህ ድስቱ ጋር አስገባዋለሁ ማለት ነው። ይሄ የቀረ ቅመም ሄዶ እንዲገባ ይደረጋል። ከዛ እንደምታዩት እነዚህን ደረቅ ደረቅ ቅመሞች ማለት ነው እንደዚህ የተወሰኑትን ከስር የተወሰኑትን ደግሞ ከላይ አድርገን እንደረድራቸዋለን ማለት ነው። አሁን እንደምታዩ ሽንኩርትም ዝንጅብሉም ቶም ከስር አድርጋለሁ ሁሎችንም ማለት ነው። ከዛ በዚህ መልኩ እንደዚህ ካደረግን በኋላ ከጨረስን በኋላ ይሄ ራሱ ያው ሲቀልጥ ይዋሃዳል ማጂ ማለት ነው። እንደዚህ ካደረግን በኋላ ባለሙኒየም እከድነዋለሁ ማለት ነው። ባለሙኒየም ከከደንኩ በኋላ ምንም አይነት ትንፋሽ እንዳይወጣ፣ በፊት እንዲሁም በሊጥ ነበር እየከደንኩ ማበስለው። ከዛ ባለሙኒየም ስሞክረው አሪፍ ሆነልኝ። ምንም አይነት ትንፋሽ እንዳይወጣባችሁ እንፋሎቱ ማለት ነው። በደንብ መክደን አለባችሁ። እንደዛ ካደረግን በኋላ በጣም ሙቀቱን ቀንሰን ለ2 ሰዓት ያክል እናበስለዋለን ማለት ነው። መጨረሻውን ማሳያችሁ ይሆናል። ተከታተሉ። እንግዲህ እንደምታዩት ለሀመሺ በዚህ መልኩ በስሎ ወጥቷል። እንደምታዩት በራሱ ጊዜ አጥንትና ስጋው ራሱ ምድር ይባላል ተለያይቷል። እዩት እንዴት እንደሚያምር። በተለይ ለሀም መብላት የምትችሉ፣ ያኔ የምትበሉ ልጆች ለእናንተም አሪፍ አጋጣሚ ነው፣ እየሰራችሁ ብሉ ማለት ነው። ኢትዮጵያ እስከምትገቡ እዚያ ችጋራም ሀገርሽ እና እንደምታዩት ነው። በጣም አሪፍ ሆኖ ነው የበሰለ። فرن ውስጥ አይደለም ያልኩት፣ ከላይ ነው ያበሰልኩት በድስት። እዩት እዩት ማለት ነው። ታይታላችሁ። ስለዚህ ሰርታችሁ ሞክሩት። በጣም ምርጥ አሰራር ነው። አቀራረባችሁን ግን እንደፈለጋችሁ አድርጋችሁ ማቅረብ ትችላላችሁ እናንተ። እና እኔ ከነጭ ሩዝ ጋር ነው የሚበሉት። ከዚህ ላይ ነጭ ሩዝ ሰርቻለሁ ማለት ነው። እንደምታዩት ይሄ አለ። ከነጭ ሩዙ ላይ ለ color ከላይ ሽንኩርትና ዘቢብ የሚባለውን እሱም በ color ጠብሼ ከላይ ጨምሬያለሁ። እና እናንተ እንደ ሰዎቻችሁ የሚወዱ ከሆነ ነው፣ የማይወዱ ከሆነ ተውት። ብቻ ግን ሩዙ እንደዚህ ነው ለብቻ ነው የሰራሁት ማለት ነው። ከዚህ ላይ ደግሞ በሰር አቻር አለ እና ከዚህ ላይ በሰር አቻር አለ። ከዚህ ላይ ደግሞ ማንጎ አለ ማለት ነው። እና ይበላል ማለት ነው። ሌላ ብዙ ነገርም አለ የተሰራ፣ ግን ከለሀሙ ጋር የሚበላው እና አሳያችሁ እና ሰርታችሁ ሞክሩት። የእውነት ለሀሙ ሰርታችሁ ሞክሩት እና ይህን ይመስላላችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።